መሬት ባለጸጋ ናት፣ ሀብት ሁሉም ይገኝባታል። እግዚአብሔር አምላካችንም ሁሉ የተገኘ ከእርሱ ነውና ባለጸጋ ነኝ ሲል መሬትን ምድርን ፈጠረ። ይህችን ምድር የፈጠራት እጽዋቱን፣ አዝርዕቱን፣ አትክልቱን አብቅላ ለሰውና ለእንስሳት ፍጥረት ሁሉ የሚበጀውን ምግበ ሥጋ ምግበ ነፍስ አስገኝታ እንድትመግብ ልብስም ጉርስም መጠለያ ሆና እንድታገለግል ለበጎ ዓላማ ነበር። አምላካችን እግዚአብሔር ምድርን ለበጎ ዓላማ እንደፈጠራትና ከክፋት፣ ከችግር፣ ከክፉ ነገር ሁሉ ባዶ ንጹሕ አድርጎም እንደፈጠራት ምድርን ብቻ ሳይሆን ሁሉንም ስነ ፍጥረት በየወገናቸው በጎ መልካም አድርጎ እንደፈጠራቸው እርሱም ከፈጠራቸው በኋላ በጎና መልካም እንደሆኑ ማየቱን እግዚአብሔርም የፈጠረውን ሁሉ መልካም እንደሆነ አየ በማለት መጽሐፍ ቅዱስ ያስረዳናል። ነገር ግን ይህች የዕለተ እሁድ ክብርት ፍጥረት፣ ይህች የሀብት መከማቻ መገኛ፣ ጸጋዋም ለሰው ልጅና ሕይወት ላለው ፍጥረት ሁሉ በሰማይ ለሚበሩ፣ በምድር ለሚሽከረከሩ፣ በባህር በየብስ ላሉ ሁሉ የሕይወት ምንጭ የመኖር የሕልውና ምክንያት የሆነች ለሕያዋን ሁሉ ልብስና ጉርስ ብሎም መጠለያና መከለያ ውበትና ጌጥ የሆነች ምድር በሰዎች ጣልቃ ገብነት ባልተገባ ስራቸውና ክፋታቸውም የተነሳ እያለቀሰችና እየደማች እያዘነችና እያነባችም ነው። በዚህ በሰዎች ክፋት ምክንያት እስከ መቼስ እያለቀሰች ትኖራለች የሚለውን ጥያቄ ነቢዩ ኤርምያስ በምሬት ቃል ይጠይቃል። ምድር ለምን ታለቅሳለች? ምድር ለምን እንደምታለቅስ፣ ይህ ለቅሷስ ለምን እንደዚህ መቋጫና ማብቂያ እንዳጣ እስከ መቼስ እንደሚዘልቅ እጅግ የሚያሳዝን ጥያቄ ነቢዩ ይጠይቅና ምክንያቱንም ራሱ ይናገራል። ምድር እስከ መቼ ታለቅሳለች? በእርሷም በሚኖሩ ሰዎች ክፋትም የምድረ በዳው ሳር ደረቀ፣ አእዋፍና እንስሳትም አለቁ በማለት ምክንያቱን ያስቀምጣል። ግብረ ሕማማት የተባለው መጽሐፋችን በበኩሉ ይህንን የነቢዩን ጥያቄ የሚመልስልን ጻድቁን ሰው ኑ እንግደለው አሉ፣ ለእኛ ጭንቅ ሆኖብናልና ስራዎቻችንንም ይቃወማቸዋልና አሉ በማለት ነው። በመቀጠል ከዚህ ዓለም በጎ ሰው ጠፍቷልና ከዚህ ዓለም ፍርድ የሚያቀና ሰው የለምና ሁሉም ባልንጀራውን ያስጨንቃል። ከእንግዲህ ወዲህ ወዳጆቻቸውን አትመኗቸው፣ አለቆቻቸውንም ተስፋ አታድርጓቸው። አጠገብህ ከምትተኛ ሚስትህም ተጠበቅ። ልጅ አባቱን ያዋርዳል፣ ሴት ልጅም በእናቷ ላይ በጠላትነት ትነሳለች በማለት ያብራረዋል። የተባረከች ሁለመኗ እንጨቶችን የተመላች ምድር ብሎ ሄኖክ የጠራት ምድር ለምን እንደምታለቅስ አሁን ግልጽ ነው። የዝናብ ውሃ እየጠጣች የበረሃውን ሳር፣ እጽዋቱን፣ አዝርዕቱን፣ አትክልቱን እንድታበቅል እንድታለመልም ያማረውን የተወደደውን ፍሬም አፍርታ ለሰው ለእንስሳ ምግብና መኖሪያ እንድትሆን በበረከት የተፈጠረች መልካም ምድር ከሰዎች ክፋት የተነሳም አለቀሰች። በበረከቷ በጠገቡና በእርሷ ላይ በሚኖሩባት ሰዎች ምክንያት እርሷን በልተውና ጠጥተው ለብሰውና ተጫምተው በሚኖሩ ሰዎች ክፋት ምክንያት አለቀሰች። በዚህም የተነሳ የምድረ በዳው ሳር ደረቀ፣ አእዋፍና እንስሳትም ሁሉ አለቁ። ምድር ጸጋዋንና ልብሷን አጣች። በውሃ ፈንታ በዝናቡ ፈንታ የሰውን ደም እንድትጠጣ ተገደደች። ለዚያውም የንጹሑን ሰው ደም፣ የጻድቁን ሰው ደም፣ በክፋታቸው መንገድ ያልሄደውን ክፉ ግብራቸውን የተቃወመውን ንጹሑንና ጻድቁን እንግደለው ተባባሉ። ገድለውም ጣሉ፣ ደሙንም አፈሰሱ። ምድርም የጻድቁን ሰው ደም ጠጣች። ስለዚህም በዚህ ዓለም በጎ ሰው ጠፍቷልና ፍርድንም የሚያቀና የለምና ሁሉም በወዳጁ በባልንጀራው ላይ አስጨናቂ ሆኗልና የሚታመን ወዳጅ ተስፋ የሚደረግ አለቃም የለምና አካል የተባለች ሚስት በባሏ ላይ የአብራክ ክፋይ የምትሆን ወይንም የሚሆን ልጅ በወላጁ ላይ በጠላትነት ተነስተዋልና ለአባት ለእናትም ውርደት ኀፍረት ሆነዋልና ምድር አልቅሳለች። ምድር ስለምን አለቀሰች? የጻድቁን ሰው ደም ሳትፈልግ በመጠጣቷ እግዚአብሔር ተቆጥቷታልና በቃየል ምክንያት የአቤልን የጻድቁን ደም ስለጠጣች በየዘመኑ የነቢያቱን የቅዱሳኑን ሁሉ ደም ስለጠጣች እግዚአብሔር ተቆጥቷታል። ምድር አለቀሰች። ከእግዚአብሔር ቁጣ የተነሳም ምድር ተንቀጠቀጠች፣ ተናወጠችም፣ የተራሮችም መሰረቶች ተነቃነቁ። እግዚአብሔር ተቆጥቷታልና ተንቀጠቀጡ እንዳለ ቅዱስ ዳዊት ከቁጣው ትኩሳት የተነሳም ስለምትናወጥ፣ ስለምትንቀጠቀጥ፣ ስለምትነቃነቅ፣ ስለምትጨነቅ ዘውትር ታለቅሳለች።
ምድር ስለምን አለቀሰች? ቅዱሳንም ሁልጊዜ ይከሷታልና ታለቅሳለች። ቅዱሳን ዘውትር ምድር ሆይ ደሜን አትክዳኝ፣ ለጩኸቴም ማረፊያ አይሁን፣ አሁንም እነሆ ምስክሬ በሰማይ አለ፣ የሚመሰክርልኝም በአርያም ነው ይሏታልና ምድር ታለቅሳለች፣ ያለማቋረጥም ታነባለች። ምድር ዛሬም እያለቀሰች ነው። ግን እስከ መቼ ታለቅሳለች? ሰዎችስ ከክፋታቸው የሚመለሱት መቼ ነው? የምድረ በዳው ሳርስ እስከ መቼ ደርቆ ይቀጥላል? አዕዋፋትና እንስሳትስ እስከ መቼ ያልቃሉ? እግዚአብሔርስ ምድርን እስከ መቼ ነው የሚቆጣት? ቅዱሳንስ ስለ ደማቸው እስከ መቼ ምድርን ይከሷታል? ነቢዩ ኤርምያስ የሚጠይቀውን ጥያቄ አሁንም እኛ እንጠይቃለን። ይቆየን። ወስብሐት ለእግዚአብሔር።